ቀጠለ አይቀርም እስከ ህይወት መጨረሻ ማለት ነው። ናችሁ guys፣ ዛሬ ደክሞኝ ነው የመጣሁት፣ ግን ጠንካራ ነኝ። ቆይ ዳይፐር የት እንደማስቀምጥ ላሳያችሁ። ያው እንደዚህ ተዝረክርኮ ነው የሚቀመጠው። ግን ደግሞ ይኸውላችሁ አሁን ቤት ሰው ሲገባ እንዳያይ ምን አደርጋለሁ? በዚህ በመስታወቱ ሸፍኜ፣ ያው ከመስታወቱ ጀርባ ግን look at this ሁሉ ይኸውልህ የሚጣል ነው ማለት ነው።
እሺ፣ አንድ ሰውን እንዲህ እያወቃችሁት ግን ከነማታውቁት ሲሆኑ በጣም ነው የሚገርመው። እና እኔ በረከትን በዚህ ልክ እንዲሆናል ብዬ አስቤ አላውቅም።
በጌታ ዳይፐር አብረን unbox እናደርጋለን ማለት ነው። እስካሁን ድረስ የተሰጡኝ፣ በ gift መልክ የተሰጡኝ፣ ከተለያዩ ሰዎች የተሰጡኝ ዳይፐሮች አሉ።
እግዚአብሔር ምስክሬ ነው እላችኋለሁ። በረከት እንዲህ አይነት ልጅ መሆኑን እኔም ከእናንተ እኩል ይህን ቪዲዮ አየሁትና
በዚህ አጋጣሚ አንድ መልእክት እንድታስተላልፍ የምፈልገው ነገር ምንድነው? ሙሉ በሙሉ ጤናማ የሆነ ሰውነት ለያዙ ሰዎች እስቲ መልእክት አስተላልፍልኝ አንተ።
ያሉት ቪዲዮ ላይ entertainment ላይ ሲለቀቅ እንዴ why just እኔ በረከትን ማውቀው በ airdrop ቪዲዮቹ እና በ airdrop እና በተለያዩ የሚሰራቸው ቪዲዮዎች ነው።
አንዱ ከ AliExpress ይህንን እቃ ባመጣ ጉምሩክ ይይዝብኛል ወይ ብሎ ጠየቀኝ። እቃው ምን
ማውቀው ግን በዚህ ልክ ሰው እንዲህ ሲሆንና በተለያዩ ግጥሞች ነው የሚያውቁት ማውቀው ግን
እንድታምኙ ምን ስሆን ነው እቴትዬ ተረጋግተሽ የምትተኚው?
ሰው በዚህ ልክ እንዲህ አይነት ማታውቁ ሰው ይሆናል። እግዚአብሔር በጣም ነው የገረመኝ። ሰላም ሰላም፣ ውድ የሃናኒ ቲቪ ኢትዮጵያ ተመልካቾች እንደምን አላችሁ? እንደምን ሰነበታችሁ? ውድ ቤተሰቦቻችንም ትላንትና ባለው መሰረት ዛሬም በአዲስ ቪዲዮ ወደ እናንተ መጥተናል። ትላንት ስለ ኤደን እነዚህን ቪዲዮዎችን ጭነንላችኋል። ስለ ኤደን አንዳንድ ነገሮችንም ለእናንተ አሳይተናችኋል። የእናንተ እገዛም የእናንተን ሀሳብ እንደምትፈልግም ለእናንተ ገልጸንላችኋል። ውድ ቤተሰቦች ሁላችሁም በውስጥ መስመር ማውርታችሁኛል። እንዴት ማግኘት እንችላለን እሷን ያላችሁም የቲክቶክ account ቷን ለእናንተ አስቀምጬላችኋል። ውድ ቤተሰቦች አሁን በድጋሚ ታች ላይ የቲክቶክ channel account ቷን link ኡን አስቀምጥላችኋለሁ። የምትፈልጉትን ደግሞ በውስጥ መስመር ላይ ለእናንተ ምሰጣችሁ ይሆናል። ውድ ቤተሰቦቻችን ስለምታግዙን እገዛዎችና ስለ እርዳታችሁ እጅግ አድርጌ አመሰግናለሁ። ውድ ቤተሰቦች ዛሬም ለእናንተ በአዲስ ቪዲዮ መጥተናል። ትናንትና ባሏችሁ መሰረት ስለ አንድ ወዳጄ አንድ ቪዲዮ እሰራለሁ ብያችሁ ነበር። ዛሬም ወደ እናንተ ስለዚህ ልጅ ቪዲዮ ልሰራላችሁ እዚሁ ተገኝቻለሁ። ውድ ቤተሰቦች ሁሌም እንደምላችሁ ይህ ቻናል ከመጀመራችሁ በፊት like እያደረጋችሁ ትጀምሩ ዘንድ በአክብሮት እጠይቃለሁ። ውድ ቤተሰቦች ስለ በረከት ትላንትና አንዳንድ ነገሮችን highlight ተናግሬያችሁ ነበርና
ፈጣሪን ለማመስገን የዚህ ልጅን ቪዲዮ ብቻ ማየት በቂ ነው። በህይወቱ ላይ እያሳለፈ ያለውን ነገር ካየህ በኋላ ፈጣሪ አንተ ምን ያክል እንደሚወድህ ማወቅ ትችላለህ።
ስለ በረከት በጣም የሚገርሙ ቪዲዮዎችን እኔ እንዲህም ይቻላል እንዲህ እስክል ድረስ የሚያስደርጉ ነገሮችን አይቻለሁ እና እኔ በረከትን በቅርብ ነው የማውቀውና አብረን በነበርንበት ወቅት ላይ church ን በተለያዩ moment ኦችን በስራ ጉዳዮችን በረከትን እንገናኛለን፣ አገኘዋለሁ እና ግን እኔ በረከትን በዚህ ልክ አላውቀውም። ምክንያቱም
ሰብ ነው የሰጠኝ በዚ እና እስኪ ይህን ሞክሬው ልምጣ guys፣ መለስ pause አድርግላቸው guys። ለብሰን ተመልሰናል። Look፣ ቆይ አሁን ይህንን mic ኡን ላውጣላችሁና ላሳያችሁ። ያው almost ይሄ ከዚህ ጋር ነው የምትቀዱት።
እኔ በረከትን ማውቀው እንዳልኳችሁ በ church ን በተለያዩ moment ኦች ነው እሱን ማውቀው፣ በተለያዩ ስራ ጉዳዮች ነው ከእሱ ጋር የምንገናኘው እና እሱ social media ላይም ስለሚንቀሳቀስ photographer ም ስለሆነ በዛ moment ኦች ነው እሱን ማውቀው እና አሁን ግን
ጀርባ አጥንት ክፍተት ህመም እንዳለበት ይናገራል። ባለታሪካችን በረከት በቀለ በሀዲያ ዞን ሾኔ ከተማ ነዋሪ ሲሆን ከዚህ
ዳሎት ሚዲያ ላይ የቀረበውን ቪዲዮ ሳይ በጣም ነው የደነኩኝ። ምክንያቱም አንዳንዴ አንድ ሰውን በቅርብ የምታውቁት ሰው የማታውቁት ሰው ሆኖ ስታገኙት ምን አይነት ነገር እንደሚሰማ ለእናንተ ልነግራችሁ አልችልም። ምክንያቱም የበረከትን ጥንካሬ ሳስብ እኔ ራሴ በጣም ነው የሚገርመኝ። ምክንያቱም አንድ ሰው እንዴት ነው በዚህ ልክ ጠንካራ ይሆናል ብዬ ማስበው። ምክንያቱም
Unique ያደረገን ያ ነው ከ random person። እኔን አሁን ለህይወቴ ትርጉም የሰጠው ይሄ በሽታ ነው። ባይሆን ኖሮ survival ነበረ ኑሮዬ። ሰራለው፣ አገባለው፣ ወልዳለው፣ ለልጆቼ እንትን provide አደርጋለሁ፣ ሰራለው፣ አገባለሁ፣ ወልዳለሁ፣ ኖራለሁ blah blah same cycle።
በረከትን እኔ ማቀው እንዳልኳችሁ በተለያዩ ግጥሞቹ በጣም ነው የማውቀው። ቆንጆ
ታውቃለህ ጌታ ሆይ፣ ታውቃለህ ጌታ ሆይ፣ ሁልጊዜ መድኃኒት መፈለግ ታከተኝ፣ ከመዳኔ ርቄ ደነደንኩ መሰለኝ።
ገጣሚ ነው። ግጥሞቹ በጣም የሚገርሙ ገጣሚ ነው እና ሌላው ደግሞ በአንዳንድ ሀሳቦች፣ በአንዳንድ የቢዝነስ ሀሳቦች ነው በረከትን ማቀው። ሌላ ደግሞ በረከትን ማቀው በ airdrop በነበረ time ስለ airdrop፣ ስለ online business marketing ላይ ነው በረከትን ማቀው ግን
እኔ trade የማደርገው almost future ነው በብዛት trade የማደርገው እና FX ያው ካፒታል እስከሚገነባ ድረስ ብዬ አቁሜያለሁ እና future ነው trade የማደርገው። Future ደግሞ trade ለማድረግ almost Binance፣ Bybit፣ MEXC or something እነዚህ exchange ኦች account ነው የሚያስፈልጋችሁ።
አሁን በዚህ ህመም ሳገኘው በጌታ በኢየሱስ ስም እንዲህ ሰው እንዴት ነው በዚህ ልክ ጠንካራ የሚሆነው ወጣት ሆኖ?
ስሙኝ፣ ዛሬ በጣም ብዙ ሰው እየደወለ ነው እና አላቅም ምን ማለት እንዳለብኝ፣ ማውራቴ ልክ መሆን አለመሆኑን አሁንም decide አላረኩም፣ አላቅም።
እንዴት ነው በዚህ? ምክንያቱም እንዳሉ ዳይፐር ተጠቃሚ ነው። ግን ብዙ ሰዓት ላይ ህጻናት ላይ የምናያቸው ነገሮች አሉ። ዳይፐር ሲጠቀሙ ሁላችን የምንጸየፍ ወይም በጣም የምንሳቀቅ ነገር አለ። ግን ስለ በረከት ሳስብ ደግሞ እንዴት በቃ እኔ እንጃ ምን ብዬ ልነግራችሁ አልችልም።
ስሙኝ፣ የገመድ value የሚገባችሁ ኑሮ መሯችሁ ልትታነቁ ስታስቡ ሳይሆን ዳይፐራችሁ ሲለቅባችሁ ነው፣ ወገቡ ማለት ነው።
አይጥልም እግዚአብሔር፣ አይጥልም፣ አይጥልም፣ በፍጹም አይጥልም።
እግዚአብሔር አንድ ነገርን ሲሰጥ፣ ጥንካሬ ሲሰጥ ለካ በመልካም ነው ብዬ አስባለሁ እና በዚህ ልክ ሰው ጠንካራ ይሆናል። ከጥንካሬውን በላይ ደግሞ በዚህ ልክ ደግሞ በጣም ታታሪ የስራ ሰው መሆኑ እኔ በቅርብ አውቃለሁ። እንዳልኳችሁ
አንዱ ከ AliExpress ይህንን እቃ ባመጣ ጉምሩክ ይይዝብኛል ወይ ብሎ ጠየቀኝ። እቃው ምን እንደሆነ ገምቱ። Bro፣ ጉምሩክ እቃውን ብቻ አይደለም የሚይዘው፣ አንተንም ጭምር ነው።
Online business ኦች ላይ አውቀዋለሁ። በተለያዩ ግጥሞች ላይ በጣም የማውቀው።
ባሰረን ህመም ላይ መጠበቅ ተጭኖን የሞት ፍም ቢጋጋል፣ የት ድረስ ቢመርም የጨለማ ግዛት አንድ ቀን ይነጋል።
Drop ኦች ላይ የተለያዩ ቴክኖሎጂ ቪዲዮዎችን ይሰራልናል፣ ለእኛ ያቀርብልናል፣ አዳዲስ ነገሮችንም ለእኛ ይገልጽልናል።
በመጀመሪያ ደረጃ DCA ማለት ምን ማለት ነው ከሚለው እንጀምር። DCA ማለት ባጭሩ አንድን ቋሚ ገንዘብ ወደ አንድ የ crypto asset የምንቀይርበት ወይም ደግሞ የምንለውጥበት ስትራቴጂ ነው። ይህንን ቋሚ ገንዘብ ወደ አንድ የ crypto asset ስንለውጥ fixed
በዛ በዛ ቪዲዮዎች እናውቀዋለን። ግን አሁን በዚህ ሰዓት እኔ በጌታ በኢየሱስ
ስሙኝማ፣ እንዴት ናችሁ? እውነት ለመናገር ከሰሞኑ በቪዲዮቼ የሙስሊም፣ ክርስቲያን፣ ፕሮቴስታንት፣ everyone ሰው የሚባሉ ሰዎች ፍጡራን በሙሉ ፍቅራችሁን እያየው ነው እና አሁን አንድ ነገር አድርጉልኝ እስቲ፣ ቅጽል ስም አውጡልኝ። እናንተ በምትጠሩት ልጠራ እና እስቲ ቅጽል ስም አውጡልኝ።
እኔ አላቅም ውድ ቤተሰቦች ምን እንደምል። ትላንትና በሰራሁት ቪዲዮ ላይ አይታችሁታል። ስለ ኤደን ብዙ ቪዲዮዎች ለእናንተ አሳይቻችኋል።
በእንደዚህ ሁኔታ እንድሞት አትተውኝ እባካችሁ። ማገዝ
በእናታችሁ አትተዋት። ኤዱን almost ስለ እኔ ህመም ከተናገርኩ በኋላ ነበረ ከእሷ ጋርም አውርተን inbox ተደራርገን አውርቻት የማውቀው እና guys፣ pain ኗን እሷ ብቻ ናት understand ልታደርግ የምትችለው።
ስለ ኤደንም አንዳንድ ነገሮችን ለእናንተ ቪዲዮ ሰርቻለሁ። ግን ከኤደን ጋር ብዙ የሚያመሳስላቸው ነገር አለ። ኤደን እንዳልኩ በውጭ በኩል ከውስጥ ፈሳሾች የሚወጣው፣ የእሱ ግን already መቆጣጠር እንደማይችል ሙሉ ቪዲዮዎችን ዳሉት ላይ ገብታችሁ እንድታዩት ጠይቃለሁ። ግን እኔ አሁንም ቢሆን ጥያቄ የሆነብኝ ነገር እንዴት ነው ሰው በዚህ ልክ ብዙ challenge ኦችን እያለፈ፣ ሰው በዚህ ልክ ደግሞ በጣም እንዳልኳችሁ በጣም በቪዲዮቹ ላይ እያያችሁት ይሆናል እና በዚህ ልክ challenge ኦች እያለፉ በዚህ ልክ ሰው እንዴት ነው ጠንካራ ሊሆን የሚችለው ብዬ
እንዴት ናችሁ guys? ገና ከመንገድ መውረዴ ነው እና ሱሬ ባይዜ በስብሷል ማለት ነው ከኋላ። It's okay, we got this. So guys፣ እንዳያስጠቃ ምን እናደርጋለን ማለት ነው፣ በሞተር እንሄዳለን ማለት ነው። So እንግዲህ ቤት ገብተን እንቀይርና እንወጣለን። Exam አለብኝ። Wish me luck።
ራሴን ስጠይቀው በጣም ግርም የሚለኝ እና ስለ በረከት እኔ ምን ብዬ መናገር እንደምችል አላውቅም እና
አከርካሪ ወይንም የጀርባ አጥንት ክፍተት ህመም እንዳለበት ይናገራል። ባለታሪካችን በረከት በቀለ በሀዲያ ዞን ሾኔ ከተማ ነዋሪ ሲሆን ከዚህ ህመም ጋር አብሮ ከተወለደ ጊዜ ጀምሮ ያሳለፈውን እንዲህ ነግሮናል።
ስወለድ ጀርባዬ ላይ እጢ ነገር ነበረ፣ አንድ ያበጠ ነገር ነበረ። እሱን notice ያደረጉት ከተወለድኩ ከረጅም ጊዜያት በኋላ ነበር እና almost እንደ normal surgery ተሰርቶ stitch ተደርጎ ቤት ተመለስኩኝ። ቤት ተመልሼ ቁስሉ ይታጠብ ነበረ። ከዛ
ይገርማል። አሁን ላይ ባለበት moment ላይ ብዙ ሚዲያዎች ላይ interview ዎችን አድርጓል። ለብዙ ሰዎች ደግሞ የማንቂያ ደውል ነው ብዬ አስባለሁ። ምክንያቱም ብዙ ሰዎች ቤታቸው ቁጭ ብሏሉ በዚህ አይነት ነገር፣ ለብዙዎች ደግሞ መማሪያና አርአያ ይሆናሉ ብዬ አስባለሁ። ምክንያቱም እኔ የኤደንን ቪዲዮ ያየሁት በረከት share ባደረገው ቪዲዮ ነው፣ እሱ በሰራው ቪዲዮ ነው እና የእሷንም ቪዲዮ እንዲህ ሊደርሰኝ የቻለው እና ግን
እዚህ ጋር comment ላይ በጠየቃችሁኝ መሰረት spina bifida ምንድን ነው ብሎ አብዛኛው ሰው ጥያቄ አለበት እና ዛሬ ባጭሩ ይህንን ጥያቄዎቻችሁን ለመመለስ ልሞክር። Spina bifida ማለት በመጀመሪያ ደረጃ neural tube defect ነው የሚባለው ወይም ደግሞ birth defect ም ተብሎ ይጠራል እና በተፈጥሮ የሚመጣ በምንወለድበት ጊዜ የሚገጥም አይነት የ defect አይነት ነው። ይሄ
የእሱ ግን ይለያል ብዬ አስባለሁ። ምክንያቱም አንድ ላይ ቁጭ ብለን፣ አንድ ላይ ፕሮግራሞች የታድመን፣ አንድ ላይ በስራ ጉዳይ ላይ ተገናኝተን በዚህ ልክ እኔ ሰውን አላውቀውም፣ እሱን አላውቀውም። ምክንያቱም በቃ ይሄ አንድ ጥንካሬ ነው። ምክንያቱም ጉድለቶቹን አያሳይም፣ ለጉድለቶቹም ለሽንፍ የሆነ አይሸነፍም ብዬ አስባለሁ። ምክንያቱም ጥንካሬውን እየገለጸ ያለ ልጅ ነው ብዬ አስባለሁ። ባለፈው
መቀጠል አይቀርም እስከ ህይወት መጨረሻ ማለት ነው። Guys፣ ዛሬ ደክሞኝ ነው የመጣሁት፣ ግን ጠንካራ ነኝ።
ዳሎት ላይ በቀረበው time ላይ የተናገሩ ንግግሮች በጣም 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 ልብ ይሰብሩ ነበረ። የወላጆቹን ጥንካሬም ሳስብ፣ የእናቱም የአባቱንም የወንድምየውንም ጥንካሬ ሳስብ በጣም ነው የሚገርመኝ። ምክንያቱም በዚህ ልክ ሰው እንዴት ነው ሰውን እንዲህ የሚችለው ብዬ አምናለሁ። ምክንያቱም
በዚህ አጋጣሚ አንድ መልእክት እንድታስተላልፍ የምፈልገው ነገር ምንድነው? ሙሉ በሙሉ ጤናማ የሆነ ሰውነት ለያዙ ሰዎች እስቲ መልእክት አስተላልፍልኝ አንተ።
አንድ ነገር አለ። ምክንያቱም አንድ ነገር የሆነ challenge ሲበል ይሰለቻል። አንዳንድ ነገሮች እንዲህ ሲመጡ በወጣትነት ላይ እንዲህ አይነት ነገሮች ሲገጥሙ በጣም ነው የሚሰለቸው፣ በጣም ነው ተስፋ የሚያስቆርጠው፣ በጣም ነው ትዕግስት፣ በተለይ ትዕግስት የሚባል ነገር ትዕግስት በጣም ነው የሚጨርሰው እና ግን እሱ ይህን ሁሉ ነገሮችን አልፎ ትዕግስተኛ ሆኖ እዚህ ስፍራ ላይ መድረስ ማለት በጣም ትልቅነት ነው ብዬ አስባለሁ።
ታውቃለህ ጌታ ሆይ፣ ታውቃለህ ጌታ ሆይ፣ ሁልጊዜ መድኃኒት መፈለግ ታከተኝ፣ ከመዳኔ ርቄ ደነደንኩ መሰለኝ። እውነቴን ነው ምልህ፣ ነካክተኸኝ ይሄኝ ምንም አይሰማኝም፣ ደነዘዝኩ መሰለኝ እምባም አይወጣኝም። ደስተኛ ለመምሰል ሰው ስር ለመደበቅ ልከለል ስሞክር፣ በእኔ ፈገግታ ውስጥ የሌላን ሰው ደስታ ለመግዛት ስጣጣር፣ እያየ ነው አይደል ይህንን የኔን ጣር። ጌታ ሆይ፣ ግራ በተጋባ ዓለም እየኖርኩኝ እንዲህ ከምቀጣ፣ እባክህ ጌታ ሆይ፣ እባክህ ጌታ ሆይ፣ ወይ አንተ ውሰደኝ ወይም እኔ ልምጣ። እባክህ።
በረከት፣ እውነት ስላንተ አመሰግናለሁ ፈጣሪ። ምክንያቱም በጣም ጀግና ነህ፣ ለእኛ በጣም አርአያችን ነህ። እኔ በጣም ከአንተ ብዙ ነገር ተምሬያለሁ፣ ከአንተ ብዙ ነገር አይቻለሁ፣ በአንተ ብዙ ነገር ቀስሜያለሁ። አሁን ሙሉ ቪዲዮችን አይቻለሁ። እስከዛሬ አሁን ያሉ moment ኦች ያሉ ቪዲዮችን እየተከታተልኩኝ ነው እና የሚያልፈውን challenge ኦች፣ በዛ ላይም ደግሞ አሁን እንዲህ officially ከወጣ በኋላ ደግሞ ጠንካራ ሆኗል። ጥንካሬው ደግሞ እኔ እንጃ፣ ባለፈው ኤቲቪ ላይ ቀርቧል፣ ኤፍኤም ላይ፣ በተለያዩ moment በተለያየ social media ላይ እየቀረበ ነው እና ሁላችሁም የበረከትን የዩቲዩብ ቻናልም እኔ በዚህ ላይ mention አደርግላችኋለሁ፣ share አደርግላችኋለሁ። ቲክቶክ account ኡን እሱ ማግኘት የምትፈልጉ ሰዎችን በውስጥ መስመር አውሩኝ፣ ስልክ ቁጥሩን አስቀምጥላችኋለሁ። ምክንያቱም አሁን በረከት ባለበት ሁኔታ ላይ በጣም ብዙ እገዛዎችን ይፈልጋል። ምክንያቱም አሁን እንዳልኳችሁ ዳይፐር ነው የሚጠቀመው። ሁላችንም አሁን ባለንበት ሁኔታ ዳይፐር ዋጋውን እናውቀዋለን፣ ከባድ ነው። አሁን ባለበት ሁኔታ ሁላችሁም በረከትን ባላችሁ ነገር support ታደርጋላችሁ ብዬ አስባለሁ። እኔ ቤተሰቦች በዛኛው በድሮ ቻናሌ ብዙ ነገር ጠይቂያችሁ አላሳፈራችሁ።
እና አሁን ስለ በረከት ማየት ማመን ነው። ሁላችሁም ቪዲዮቹን ገብታችሁ ታያላችሁና በረከት ከእናንተ እገዛ ያሻልና ሁላችሁም በረከትን በሚችሉት ነገር support አድርጉት። በቃ ሌላ በገንዘብ በምናምን አይደለም፣ በቃ በ material በቁስ ነው። እሱም እገዛ እንድታደርጉ ዳይፐር እና wipes ለሱ አስፈላጊ ነው። ቪዲዮ አስቀምጥላችኋለሁ።
በጌታ ዳይፐር አብረን unbox እናደርጋለን ማለት ነው። እስካሁን ድረስ የተሰጡኝ በ gift መልክ የተሰጡኝ ከተለያዩ ሰዎች የተሰጡኝ ዳይፐሮች አሉ። እያንዳንዳቸውን ይሄ wipes ም ጭምር እያንዳንዳቸውን unbox እያደረግን እየሞከርን comfortable ናቸው አይደሉም የሚለውን እና አሳያችኋለሁ። እንግዲህ አብራችሁን ተመልከቱ። Let's go.
እና ውድ ቤተሰቦች፣ ያው አሁን እንዳያችሁት ቪዲዮ እንዲህ አይነት እቃዎችን material ኦችን የሚፈልገውን ሁላችሁም በተቻላችሁ መጠን በረከትን support እንድታደርጉ ስል በአክብሮት እጠይቃለሁ። ውድ ቤተሰቦቻችን፣ የዛሬው ቪዲዮ ይህን ይመስል ነበር። ውድ ቤተሰቦች፣ በአዲስ ቪዲዮ እስክንገናኝ ድረስ መልካም ጊዜ መልካም ቆይታ እያልኳችሁ፣ ውድ ቤተሰቦቻችን፣ ይህ ቻናል ለብዙዎች እንዲደርስ like፣ share፣ subscribe በማድረግ አጋርነቱን ይግለጹ እንላለን። ሁሌም እንደምንል ኢትዮጵያን ፈጣሪ ይጠብቅልን። እናመሰግናለን።